ሰላም ለእናንተ ይሁን ቅዱሳን፣ እንዴት አላችሁ? ይህ የመሰረተ ክርስቶስ ቤተ ክርስቲያን የሚዲያ አገልግሎት ነው። እንግዲህ በዚህ አዲስ ከጀመርናቸው ፕሮግራሞች መካከል አንዱ የመጽሐፍ ቅዱስ ጥናት ፕሮግራማችን ነው። በዚህ የመጽሐፍ ቅዱስ ጥናት ፕሮግራም እንደ መጀመሪያ ጥናት አድርገን እያጠናን ያለነው የይሁዳን መጽሐፍ ነው። ባለፉት ሳምንታት የይሁዳን መጽሐፍ ከኛ ጋር እንዳጠናችሁ ጥሩ ጊዜ እንዳሳለፍን ተስፋ እናደርጋለን። ዛሬ የይሁዳን መጽሐፍ የመጨረሻውን ክፍል እንመለከታለን። ሁለት ቁጥሮች ቁጥር 24 እና 25 ላይ ነው ትኩረት አድርገን ከዛ ደግሞ በአጠቃላይ የይሁዳ መጽሐፍ ውስጥ ያሉትን ሀሳቦች እንወያያለን። እስከ መጨረሻው ከኛ ጋር ቆዩ። ይህንን ሚዲያ subscribe፣ share፣ like ማድረግ አትርሱ። ተባረኩ። እሺ፣ በድጋሚ መምህር ሰለሞን ከኛ ጋር ይህንን መጽሐፍ ለማጥናት በዚህ ስለተገኘ ጌታ ኢየሱስ ይባርክ፣ እናመሰግናለን። እንግዲህ ይህንን መጽሐፍ ከቁጥር 1 ጀምሮ እስከ 23 ድረስ ባለፉት ቀናት ስናጠና ነበር፣ ባለፉት ሳምንታት። ዛሬ ደግሞ ቁጥር 24 እና 25 ላይ ትኩረታችንን እናደርጋለን። ወደ ጥናታችን ከመግባታችን በፊት ክፍሉን አነበዋለሁ። በጌታ ስም አነባለሁ። እንደዚህ ይላል። ሳትሰናከሉም እንዲጠብቃችሁ በክብሩም ፊት በደስታ ነውር የሌላችሁ አድርጎ እንዲያቆማችሁ ለሚችለው ብቻውን ለሆነ አምላክና መድኃኒታችን ከዘመን ሁሉ በፊት አሁንም እስከ ዘላለም ድረስ በጌታችን በኢየሱስ ክርስቶስ ክብርና ግርማ ኃይልም ስልጣንም ይሁን፣ አሜን ብሎ ይጨርሳል። ይሁዳ ቁጥር 24 እና 25 ምንድን ነው ማለት? ይሄ ክፍል ያው መደምደሚያ ነው፣ መደምደሚያ እንደሆነ እንረዳለን። ግን በዚህ ክፍል ውስጥ ይሁዳ የሚደመድምበት ዋና መልእክት ምንድን ነው?
እሺ፣ አዲሱ መደበኛውን ትርጉም ላንብበው፣ ሁለት ቁጥር ስለሆነች። አዲሱ መደበኛው ትርጉም እንደዚህ ነው የሚለው፦ እንዳትወድቁ ሊጠብቃችሁና ያለ ነቀፋና በደስታ በክብሩ ፊት ሊያቀርባችሁ ለሚችለው እርሱ ብቻ አዳኛችን ለሆነው አምላክ በጌታችን በኢየሱስ ክርስቶስ በኩል ከዘመናት ሁሉ በፊት አሁንና እስከ ዘላለም ድረስ ክብር፣ ግርማ፣ ኃይልና ስልጣን ይሁን፣ አሜን ይላል። ይሄ የቡራኬ ክፍል ነው። የአዲሱ መደበኛው ላይ እንደሚያስቀምጠው ቃለ ውዳሴ በሰላምታ እንደጀመረ ሁሉ የጥንቱ የደብዳቤ አጻጻፍን ተከትሎ አሁንም በቡራኬ ወይም በሰላምታ ነው የሚለያቸው። በነገራችን ላይ በወንጌላውያን አብያተ ክርስቲያናት ባለፈው እንዳነሳ ነው የይሁዳ መልእክት ብዙ አይነበብም። ብዙ የሚሰበክ መጽሐፍ አይደለም። መልእክቱ አንጻር ሊሆን ይችላል፣ ብቻ ብዙ አይመረጥም። በጣም የሚገርመው ግን ቁጥር 24 እና 25 በአብዛኛውን ጊዜ ይነበባል። ይሁዳን ከገለጠ ሰው የሚያነበው ቁጥር 24 እና 25 ነው። ይሄም የራሱ ችግር ሊኖረው ይችላል፣ ጥቅምም አለው፣ ችግርም አለው። ማለት ያዕቆብ ማነው ይሁዳ የእግዚአብሔርን እውነት አሳይቷል፣ ወንጌልን አሳይቷል፣ ሊያደርጉት የሚገባውን ጥንቃቄ ተናግሯል። ቀጥሎ ደግሞ እግዚአብሔርን እያወደሰ የእግዚአብሔርን ስራ ነው በትኩረት የሚገልጠው። እና ቅድም እንዳልኩ ችግር አለው ያልኩት ለምንድን ነው? በአብዛኛው እግዚአብሔር ለእኛ ምን ያደርጋል የሚለውን ነው የሚናገረው። እግዚአብሔር ምንድን ነው የሚያደርገው፣ የእግዚአብሔር ኃላፊነት ምንድን ነው የሚለውን እግዚአብሔር እንደ አባት እንደ አዳኝ፣ ጌታ ኢየሱስ ክርስቶስም እንደኛ ጠበቃ ሆኖ የሚያደርገውን ነገር እያነሳ እያወደሰ ነው የሚጨርሰው እና የሚያስቦርክ ክፍል ነው። እግዚአብሔር ይመስገን የሚያሰኝ ክፍል ነው። ማስጠንቀቂያ ምናምን ሳይሆን ልብን እርፍ የሚያደርግ መልእክት ነው የሚጨርሰው።
ቁጥር 24 ላይ ሳትሰናከሉም እንዲጠብቃችሁ ይላል እና እንግዲህ ሳትሰናከሉም መዝጊያ ነው። ግን መዝጊያ ላይ ደግሞ ሳትሰናከሉም እንዲጠብቃችሁ የሚል ቃል ያስቀምጣል እና ምን እያለ ነው ይሁዳ? ምን እያለ ነው? ቁጥር 25ም ላይ ደግሞ እንዳልከው ይሄ የባረከበት መንገድ ወይም ቃለ ውዳሴው በጣም ደስ የሚል ነው እና እሱን ራሱ እንዴት ነው የምትረዳው አንተ?
አሁን ከዚህ በፊት የተናገረው ቢያንስ ባለፈው የተናገረው ከ17 እስከ 23 ያለውን ስትመለከት ትኩረቱ የአማኞች ኃላፊነት ላይ ነው።
አይደለ? አሁን ቁጥር 21 በጣም በእግዚአብሔር ፍቅር ራሳችሁን እየጠበቃችሁ ይላል ቁጥር 21 ላይ። እና ቁጥር 24 ላይ ደግሞ ይመጣና ሳትሰናከሉ እንዲጠብቃቸው ለሚችለው ይላል። እና የእግዚአብሔርን ችሎታ ነው የሚያተኩረው። እና የቅዱሳን ኃላፊነት ምንድን ነው ቢባል በእግዚአብሔር ፍቅር ራስን የመጠበቅ ኃላፊነት አለብን። እግዚአብሔርስ ምንድን ነው የሚያደርገው ቢባል እግዚአብሔር ይችላል፣ God is able የሚል ነው። ይሄ በዋነኛነት ትኩረቱ በተለይ ባለፉት ያነሳቸውን ነገሮች እስቲ ተመልከት። የክርስትና ጎዳና ወይም የመንፈሳዊነትን ጉዞ በተመለከተ ብዙ ሰዎች ጀምረው አቋርጠዋል። የጅምር ነገር አይደለም፣ እስከ ፍጻሜ መጽናት አለባቸው ብሎ እስራኤልን፣ መላእክትን እና ከተማን ጭምር ያሳያቸዋል። የጌታ ነገር እውነት ገብቷቸው ችላ ያሉትን ሰዎች እነ ቃየልን፣ እነ በለዓምን፣ እነ ቆሬን ያነሳል እንደ ምሳሌ አድርጎ ማለት ነው። ምናልባት እንደዚህ አይነቱ ነገር ብቻ ሆኖ ተነግሮ ቢቆም ኖሮ የስጋት ሕይወት፣ የጭንቀት ሕይወት፣ እኔስ እደርስ ይሆን ይበቃ ይሆን ለዛ ቀን የሚያሰኝ ነገር ላይ አንጠልጥሎ ነው የሚያስቀምጣቸው ማለት ነው። አሁን ደግሞ ትኩረታቸው በሙሉ ይወስድና እግዚአብሔር ላይ ያደርገዋል ማለት ነው። እግዚአብሔር ይችላል። እግዚአብሔር የተባረከ ይሁን። ቅድም እንዳልኩ ይሄ ክፍል ሃሌሉያ እየተባለ የሚነገር ክፍል ነው እና እሱን ነው የሚያተኩረው። ምናልባት አልፌህ እንዳልሄድ እንጂ የእግዚአብሔርን ችሎታ፣ የእግዚአብሔርን በጎነት በተለይ እዚህ ተመልከታቸው። ይጠብቃችኋል፣ ምን እንዳትሆኑ፣ እንዳትወድቁ። ቀጥሎ ያቀርባችኋል ወደዛ ይሄ eschatological የኢየሱስ ክርስቶስ ምጽአት እግዚአብሔር በክብሩ የሚገለጥበት ለዛ ቀን ምንም ነውርና ነቀፋ የሌለው አድርጎ ያቀርባችኋል ይላል። ምንድን ነው የሚፈጥረው በአንባቢዎቹ በተደራሲያኑ ላይ ይሄ ምን ይፈጥራል ቢባል፣ እንዴ መዓት የተጋደመ ሰው እየሮጠ ያለ የወደቀ ሰው ብቻ እያየህ ከሆነ ለመውደቅ ነው ራስህን የምታዘጋጀው። የኔ አወዳደቅ መልካም ይሁን እያልክ ማለት ነው እንዳትጎዳ። ነገር ግን አይደል፣ የበቁ የደረሱ ሰዎች አሉ። አብቂው ደግሞ ማን ነው? እግዚአብሔር ነው። እግዚአብሔር ይችላል። እግዚአብሔር ይችላል። እና እንደ ሰው እንደ አማኝ እኛ ማሽኖች ስላልሆንን ኃላፊነት አለብን። ግን በእኔ ብቃት በእኔ ትግል አይደለም እዛ ጋር ደግሞ የምደርሰው፣ እግዚአብሔር አቅሜ ነው፣ እግዚአብሔር ብርታቴ ነው እንዲሉ ያደርጋቸዋል ማለት ነው። እና እግዚአብሔር ላይ ተስፋ እንዲያደርጉ መድረስ ይቻላል እንዲሉ የሚያደርግ ክፍል ነው ማለት ነው። ይሄ
እውነት ነው። ማለት ከላይ ያነሳቸው ሐሰተኞች ባሉበት ሁኔታ ውስጥ ማለፍ፣ መጽናት፣ እስከ መጨረሻው መቆም የሚከብድ ይመስላል። ማለት የዘረዘራቸው ምን አይነት ሰዎች እንደሆኑ ሲዘረዝር በጣም ያስጨንቃሉ። በቃ ሰዎቹ ምን አይነት ሰዎች እንደሆኑ ስናስብ፣ ግን ደግሞ አሁን እንዳልከው እግዚአብሔር ያቆማችኋል፣ እግዚአብሔር ይጠብቃችኋል፣ እግዚአብሔር ያደርሳችኋል ብሎ ደግሞ የሚያስደንቅ ተስፋ ሰጥቶ ነው መልእክቱን የሚዘጋው። እሱ በጣም ደስ ይላል፣ ያጽናናል። የእግዚአብሔር ስም የተባረከ ይሁን። እንግዲህ ቁጥር 24 እና 25ን ከተመለከትን ዛሬ እንዳልነው የመጨረሻውን የይሁዳን ክፍል ነው እያጠናን ያለ ነው። የዚህ መጽሐፍ ክፍል ነው እያጠናን ያለ ነው እና እስኪ ስለ መልእክቱ ትንሽ ነገር እንነጋገር እና መልእክቱን ያቀረበበትን መንገድ አወቃቀሩን እንዴት አገኘው የይሁዳን መጽሐፍ በዚህ ጥናታችን ውስጥ?
በተለይ ይሄ መልእክት ከዚህ በፊት ያየናቸውን እውነቶች ዝም ብለን ዋና ዋናውን እንኳን ብንመለከት በእግዚአብሔር አስገዳጅነት የተጻፈ መልእክት ነው ብለን ነበር የጀመርነው። ማለት ይሁዳ አስቦት አቅዶት ሳይሆን እግዚአብሔር አቀይር ብሎት እንደሆነ ራሱ ተናግሯል። እና ምን ላይ ነው ያተኮረው ቢባል እግዚአብሔር የሰጣችሁን አንድ ጊዜ ፈጽሞ የተሰጠውን እምነት ጠብቁ፣ ተጋደሉ ለዛ የሚል ነው። እና ተጋድሎ ለምን አስፈለገ? በዚህ ተጋድሎ ውስጥ የሳቱ የወደቁ ሰዎች አሉ እና የሚጥል አለ ነው የሚያሰናክል አለ። ደግሞ እነኚህ ሰዎች ሾልከው ወደ ውስጥ የገቡ ሰዎች ናቸው፣ አሰናካዮች ናቸው። ከዚህ በፊት ተሳክቶላቸዋል፣ ወድቀዋል ሰዎች። ስለዚህ ይህንን ነገር በደንብ ጠብቁ። እነማን ናቸው? እና የሆነ ተቋም አይደለም የሚስልልን። በነገራችን ላይ ዛሬ ተቋማት አሉ፣ ማለት ሐሰትን እያስተማሩ ከሐሰት ጋር ወደፊት የሚሉ ተቋማት አሉ። ከወንጌል ጋር የተጣላ እንትን ያላቸው እንደዛ ዘመን ይሁዳ ይህን መልእክት እንደጻፈበት ዘመናት በክርስትና ስም ግን ወደ ጥፋት የሚሄዱ በጣም የታወቁ አሉ። ግን ልክ ይሁዳ እንደተናገረው ሁሉ ዛሬም በተለይ ጤናማ አብያተ ክርስቲያናት ጭምር ማለት ነው ሾልከው የገቡ አሉ ስላለ ራሳችንን ማየት አለብን። እኔ እንዴት ነኝ? እና ለዚህ በጣም ጠቃሚው ነገር ይሁዳ ባህሪያቶቻቸው ነው የሚያሳየው። አየው፣ ተቋም አይደለም ያሳየው። ስለዚህ ተጠንቀቁ ብሏል። የምንጠነቀቀው ተገቢ ያልሆነ ባህሪ እኔ ላይ እንዳይሰለጥን እንዲሉ አይነት አድርጎ ነው ያስቀመጠው ማለት ነው። ከዛ ማስጠንቀቂያውን ብቻ ሳይሆን እሺ ምን ላርግ ለሚለውም ደግሞ ሊያደርጉት የሚገባውን ነገር ራሳቸው ላይ አተኩረው ሊሰሩ የሚገባውን ነገር እነሱን አሳየና የእግዚአብሔርን ችሎታ የእግዚአብሔርን ደግሞ ለዚህ ነገር እግዚአብሔር እንደ ዳኛ ወይም ደግሞ እንደ ተመልካች ሳይሆን እግዚአብሔር በዚህ መንፈሳዊ ሩጫችን ውስጥ አብሮን ነው፣ ከኛው ጋር ነው፣ በእኛ ውስጥ ነው። ስንራመድ እግራችን መንፈሳዊ እግራችንን ለማንሳት አቅማችን ነው፣ ብርታታችን ነው እና እግዚአብሔርን ከሰው ጋር በሰው ሕይወት ውስጥ ያስቀምጠዋል እና ይሄ እኮ ጌታ በመጨረሻው ቀን ያቆማችኋል እና እኔ አንልም ማለት ነው። በመጨረሻው ቀን ብንበቃ ያበቃንን ጌታን ነው የምናከብረው ማለት ነው። በዚህ ነው የሚደመድመው።
ምሳሌዎችን ይጠቀማል በመልእክቱ ውስጥ ባለፈው ሳምንታቶች እንዳየነው ሀሳቦቹን የተጠቀምባቸው ምሳሌዎች እንዴት አገኛቸው?
መምህር ገመቹ ከዚህ በፊት ይል እንደነበረው ምስል ከሳች ንግግር ነው ይናገር የነበረውና አይጠፉም በፍጹም። ማለት እንትኖቹን ስታያቸው ሁሉ ትዝ እንዲልህ የሚያደርግ አይነት ነው አጻጻፉ። በጣም ማለት ለእኛም የሚያስተምረን ትልቅ እውነት አለው እና መልእክቱ ምን ያህል በውስጡ የሞላ እንደሆነ ምን ያህል መልእክቱን ለማስተላለፍ ቀላል እንደሆነለት ትመለከታለህ። ማለት አድማጮቹን በሚመጥን ሁኔታ መልእክት ማስተላለፍ የቻለ ሰው እንደነበረ ስለ ይሁዳ ማየት ይቻላል። እና ትክክለኛ ደግሞ አቅራቢነትም ይሄ ነው። ሰው ሊሰማው በሚችል ሁኔታ መልእክትህን ማድረስ፣ ውስብስብ ያለ ነገር ሳይሆን ግልጥ በሆነ ሁኔታ ማንም ሊረዳው በሚችል ሁኔታ መልእክትን ማቅረብ ትልቅ ቁም ነገር ነው ወይም ትልቅ አቅም ነው፣ እግዚአብሔር የሰጠው ጥበብ ነው እና ይሄንን አይቻለሁ። እኔ በጣም እየተገረምኩበት ነው። ማለት ሁሌ እንዳስበው የሚያደርጉኝ ምሳሌዎችን ነው የተጠቀማቸው።
አዎ፣ ለምንድን ነው ይህን ያነሳሁት? የእግዚአብሔርን ቃል ስናካፍል በተለይ አገልጋዮች፣ ሰባኪዎች ሆነ መድረክ ላይ ስንቆምም የምንጠቀማቸው ምሳሌዎች ለዛ ለምናቀርበው መልእክት ተገቢ ናቸው ወይ ብሎ ማሰብ መጠየቅ በጣም አስፈላጊ ይመስለኛል። አንዳንድ ጊዜ የምንጠቀማቸው ምሳሌዎች የመልእክታችን አፍራሽ የሚሆኑበት ጊዜ አለ። ከእንደገና ደግሞ የሚሰሙንን ቅዱሳን ደግሞ ከሀሳብ የሚያወጣበት ሁኔታ አለ እና ከዛ አንጻር ከይሁዳ አቀራረብ በምሳሌዎች ውስጥ ብዙ ነገር ምን ማየት እንችላለን ብዬ አስባለሁ። እስኪ በመልእክቱ ውስጥ ሌላ እኔ የታዘብኳቸው በተደጋጋሚ ሶስት ሶስት ነገሮችን ያነሳል፣ ሶስት ሶስት ነጥቦችን ያነሳል እና ስንት ጊዜ እንደሆነ አላስታውስም፣ ግን እነዚህን ነጥቦች ማንሳታችን ምናልባት ይሁዳን ከኛ ጋር ባለፉት ሳምንታት ላጠኑም ሰዎች ደግሞ ይህንንም ፕሮግራም ለሚመለከቱ አዲስ ለሆኑ ሰዎች እነሱን ነጥቦች ማንሳታችን ከማን የመልእክቱን ለመረዳት ወይም መልእክቱን ለመግለጽ ከመዋላቸው አንጻር የተወሰነ ነገር እስኪ እሱ ላይ።
እነኚህ ለምሳሌ ይሄ መጠበቅ የሚለው ቃል በመልእክቱ ውስጥ በቃልነት ደረጃ ማለት ነው ሶስት ጊዜ ተነግሯል። ማለት ምዕራፍ ቁጥር 1 ላይ ስትመለከት ተጠብቃችሁ የተጠራችሁ የሚል ትመለከታለህ። ቁጥር 21 ላይ ደግሞ ስትመለከት በእግዚአብሔር ፍቅር ራሳችሁን ጠብቁ የሚል ትመለከታለህ። እና ቅድም ቁጥር 24 ያነበብነው ላይ ስትመለከት ሳትሰናከሉ እንዲጠብቃችሁ የሚል ትመለከታለህ። እና ይሄ መጠበቅ፣ መጠባበቅ የሚለው ቃል ሶስት ጊዜ ተደጋግሞ ተቀምጧል። ቁጥር 1፣ ቁጥር 21 እና 24 ላይ ማለት ነው። ባለፉት እንትናችን ላይ ማለት ጥናታችን ላይ እንደተመለከትነው ደግሞ እግዚአብሔር አዳኝ ብቻ ሳይሆን ቀጪም አምላክ ነው። ይሄንን ለማሳየት የብሉይ ኪዳንን ሶስት ምሳሌዎችን አንስቶ ነበረ። የእስራኤል ከግብፅ ወጣች፣ ነገር ግን በእምነት ባለመቀጠላቸው ምክንያት እግዚአብሔር አጠፋቸው ይላል። መላእክትንም እንደተፈጠሩበት ክብር መጠን ስላልተገኙ እግዚአብሔር እንደቀጣቸው ከጨለማ በታች ለፍርድ ሊጠበቁ አሳልፎ እንደሰጣቸው ይናገራል። ሰዶም እና ገሞራንም ደግሞ የብሉይ ኪዳኑን ታሪክ እያሳሰበ እግዚአብሔር ከተማ እና ከተማ ውስጥ ይኖሩ የነበሩ ሕዝቦችን እንዳጠፋቸው አመድ እንዳደረጋቸው ይናገራል። ሶስት ነገሮችን ተናገረ ማለት ነው። እንደገና የብሉይ ኪዳን ሰዎች የእግዚአብሔርን ነገር አውቀው ግን ያጠፉ ሰዎች፣ ሳይገባቸው ቀርቶ ሳይሆን ገብቷቸው ያበላሹ ሰዎች እና በእግዚአብሔር የተቀጡ ሰዎች ብሎ ደግሞ እነ ቃየልን፣ በለዓምንና ቆሬን፣ ዳታን፣ አቤሮን እነዚህ ሶስቱ ሰዎች ማለት ነው እንደ ምሳሌ ያነሳል ማለት ነው። ቃየል የሄደበት መንገድ የቅናት መንገድ ስጋውን እንደተከለተለ፣ በለዓም ደሞዝ ፍለጋ ገንዘብ ጥቅም ፍለጋ እንደሄደ፣ ቆሬ ስልጣን ተቃዋሚ እንደሆነ የሐሰተኞች ባህሪን ሲያነሳ እነኝህን ሰዎች እንደ ምሳሌ ከብሉይ ኪዳን በማንሳት ማለት አንባቢዎችን ሲያስጠነቅቅ ነበርና ፍጹም ፍጹም ምሳሌዎችን ተጠቅሟል ማለት ነው። ሶስት ሶስት ጊዜ ማንሳቱ ይሄንን ያሳያል። ግን በዋነኛነት ስለሚናገረው ነገር መጽሐፉ አዲስ ኪዳን የሚናገረው ብሉይ ኪዳን ያረጋግጠዋል፣ ልክ ነው ይለዋል። እና ሁለቱ ኪዳናት የሚቃረኑ ሳይሆኑ እጅ ለእጅ ተያይዘው የሚሄዱ እንደሆኑ የሚያመለክት እንደሆነ ማየት ይቻላል ማለት ነው።
በጣም ጥሩ። እስኪ ደግሞ በእነዚህ ሀሳቦች ውስጥ እንዳልከው በእነዚህ ምሳሌዎች ውስጥ ይሁዳ ያስተላለፋቸው መልእክቶች አሉ። ወይም በመጽሐፉ ውስጥ በዚህ መጽሐፍ ውስጥ አንድ ምዕራፍ ነው የይሁዳ መጽሐፍ፣ አጭር ነው። 25 ቁጥሮች ብቻ ናቸው ያሉት። ግን ደግሞ በጣም ጠንካራ ጠንካራ የሆኑ ለዚህ ዘመን ቅዱሳንና ቤተ ክርስቲያን የሚሆኑ መልእክቶች ተላልፈውበታል እና እስኪ እነሱን መልእክቶች revise እናድርጋቸው። ምን ምን መልእክት አስተላልፏል? ዋና ዋና መልእክቶቹ ምንድን ናቸው? የይሁዳ መጽሐፍ።
እኔ አሁን በተለይ የይሁዳን መልእክት ስመለከት ለቤተ ክርስቲያን የሚያስተላልፋቸው መልእክቶችን በሶስት ወሳኝ ነገሮችን እንደተናገረ አስባለሁ ከዚህ ክፍል ማለት ነው። አንደኛው ቤተ ክርስቲያን እውነትን የመመገብ ኃላፊነት አለባት ነው። እውነትን መመገብ፣ እውነትን ስንመግብ ሰዎች በመንፈሳዊ ሕይወታቸው እየበሰሉ እየጎለመሱ ይመጣሉ እና እውነትን መግቡ ነው ማለት ራስን ማነጽ፣ የጌታን ነገር ማወቅ። ሁል ጊዜ አንድ ጥሩ ምሳሌ አለን በሀገራችን የሚነገር፣ ጨው ውሃ ልታመጣ ወንዝ ወረደች የሚለው ማለት ነው። ከመጠምጠም መማር ይቅደም የሚባለው ማለት ነው። ማለት አንድ ሰው ራሱን እንደ አቃቤ እምነት ከማየቱ በፊት ወይም መጠንቀቅ አለብኝ ለሃይማኖቴ ብሎ ለውጊያ ከመዘጋጀቱ በፊት እውነት ምንድን ነው የሚለው ማወቅ አለበት። ገብቷል። የክርስትናውን እውነት በመረዳት በማወቅ ራሱን ማነጽ አለበት እና አሁን ባለፈው አይተነዋል። ለቅዱሳን አንድ ጊዜ ፈጽሞ የተሰጠ ሃይማኖት ይላል እና እንዲህ ተሰጥቶናል፣ ምንድን ነው ይሄ ነገር ብሎ ማወቅ አለበት። እና አንዱ ማለት ችግራችን የሆነው እውነትን ሰው በሚገባ አለማወቁ፣ አለመረዳቱ፣ ሐሰት ሲመጣ ሐሰት እንደመጣ እንኳን መወሰዱንም አያውቀው፣ መሳሳቱንም አያውቀው። ምክንያቱም እውነትን ካላወቅ መሳሳትንም አታውቅም። ስለዚህ ማወቅ መብሰል መጀመሪያ የሚጠበቅብኝ ነገር እሱ ነው። እግዚአብሔር የሆነ ነገር እንድማታ ምናምን አይደለም፣ ማወቅ አለብኝ ምንድን ነው የተሰጠኝ የሚለውን ማለት ነው። ሁለተኛው ደግሞ በይሁዳ መልእክት ውስጥ ጎልቶ የምትመለከተው ነገር ምንድን ነው?
የሐሰት ጭምብሉን ሲገልጠው ነው የምትመለከተው። ተሸፍኖበት በቤተ ክርስቲያን በቅዱሳን መካከል መንፈሳዊ መስሎ፣ ምክንያቱም ሾልከው ገብተዋል ነው፣ ወደ ውስጥ ነው የገቡት። ሲታይ መንፈሳዊ ይመስላል። ቋንቋው ደስ ይላል፣ ቃላቶቹ ደስ ይላሉ። ግን የሚመራው ወደ ጽድቅ፣ ወደ ቅድስና፣ እግዚአብሔርን ወደ መፍራት ሳይሆን የሚመራው ልቅ ወደሆነ ስርዓት የለሽ አይነት ህይወት ነው የሚመራው። ወይም ደግሞ በተቃራኒው ስርዓትና ደንብ ውስጥ ሰዎችን የሚጠፈንግ ይሆናል። እግዚአብሔር በክርስቶስ የሰጠውን ጸጋ ከማሳየት ይልቅ ወይ በደንብና በስርዓት ጆቡን አድርጎ ያስቀምጣል። አለበለዛ ደግሞ የምን ስርዓት ነው ይልና ደግሞ ልቅ ህይወት ማለት ነው። ሁለቱም ባለፈው አይተናቸዋል እነዚህ ነገሮችን ማለት ነው። Legalism የሚባለውንና እንደገና ደግሞ ይሄ ነፃነት አለኝ ብሎ እንደ ልቡ የሚሆነው ይሄ cheap grace፣ ርካሽ ጸጋ ማለት ነው። የጸጋ አስተምህሮ ሁል ጊዜ የቤተ ክርስቲያን ችግሮች እነኚህ ናቸው። ሁሌ እነኚህን ጭንብላቸውን መግለጥ ያስፈልጋል። ልክ ያልሆኑትን ልክ አይደሉም ብሎ ማሳየት ያስፈልጋል። ለቤተ ክርስቲያን ትልቁ የተሰጣት ነገር ይሄ እውነት ስለሆነ ማለት ነው። ሌላው ሶስተኛው መጋደል የሚለው ነው። ሐሰትን መግለጥ ብቻ ሳይሆን መቃወም፣ ዲስፕሊን ማድረግ፣ በዚህ ነገር ላይ አቋም ይዞ ልክ እንዳልሆነ ማሳየት መቻል የቤተ ክርስቲያን ኃላፊነት፣ መጋደል እሱን ስለሚነካ ማለት ነው። እና እነኚህ ሶስት ነገሮችን ማወቅ፣ ሐሰትን መግለጥ እና ደግሞ ሐሰትን ማስወገድ ወይም ደግሞ ከቤተ ክርስቲያን እንደዚህ አይነት አቋም ያላቸውን ሰዎች ማግለል፣ ዲስፕሊን የማድረግ ነገር ቤተ ክርስቲያን እንደሚያስፈልጋት የሚናገር ትልቅ መልእክት ያዘለ እውነት ነው ለማለት ነው።
በጣም ጥሩ። ስለዚህ ትንሽ በደንብ ደግሞ እናብራራው ይሄንን። ማለት እንዳልከው ይሄንን መልእክት ለቤተ ክርስቲያን እነዚህን ዋና ዋና ነገሮች ያስተላልፋል የይሁዳ መጽሐፍ ማለት ነው። በዚህ ውስጥ የመሪዎች ድርሻ ምንድን ነው? የቤተ ክርስቲያን መሪዎች ድርሻ ነው። በዚህ ውስጥ የቤተ ክርስቲያን አገልጋዮች ድርሻ ምንድን ነው? ምን ሊያደርጉ ይችላሉ? ይህን ነገር እውነትን መመገብ፣ የሐሰትን ጭንብል መግለጥ፣ ለእምነት መጋደል አለብን። ስለዚህ ምን ያድርጉ?
እሺ፣ ይሄ አሁን ቅድም ያልኳቸው ሶስቱም ነገሮች የሚሰሩት በቤተ ክርስቲያን መሪዎች ነው የሚሰራው፣ በምእመናኑ ነው። በተለይ እንደ ምእመን ራሴን ማነጽ፣ መመገብ፣ ምእመን ስል አማኝ ማለት ነው። ሁሉንም ማህበረሰብ የሚመለከት ነው፣ የእግዚአብሔር ቤት ውስጥ ያሉትን ቅዱሳን ሁሉ። ነገር ግን ደግሞ እንደ መሪ ደግሞ እንደ አገልጋይ ደግሞ እውነትን ማሳየት፣ ሐሰትን መግለጥ፣ መቃወም ባለፉት አይተናቸዋል። እና አንዳንድ ጊዜ ሰዎች ሐሰትን በመናገር ወይም ሐሰትን ሐሰት ነው በማለትህ የሆነ ቦታ ሊፈርጁህ ይችላል። እንትን በቃ ሁሌ መቃወም ነው ስራው አይነት ነገር ይላሉ። እችን church እኮ የእንትን church ተቃዋሚ ነች ይላሉ። እና መጽሐፍ ቅዱስ እንደሱ ነው የሚያደርገው። የአዲስ ኪዳን መልእክት ሐሰትን የማይቃወም መልእክት ከአንድ በስተቀር የለም ብለናል አይደል? ፊሊሞና በስተቀር ሁሉም ሐሰትን ሐሰት ነው እያሉ እየተቃወሙ የተጻፉ መልእክቶች ናቸው። እና እንዲያውም መጠርጠር ያለባት ቤተ ክርስቲያን ሐሰትን የማትቃወም ብቻ ዝም ብላ ሆይ ሆይ የምትል ቤተ ክርስቲያን ካለች ጤነኛ ቤተ ክርስቲያን ነች እንዲህ መባል አለበት፣ እንደ በግልም ቢሆን ማለት ነው። እና አገልጋዮች ይሄንን መስራት አለባቸው ማለት ነው። እውነትን በማሳየት ሐሰትን መግለጥ ይገባቸዋል ማለት ነው። እንደ መሪዎች ደግሞ ልክ ያልሆነው መሪዎችም የእግዚአብሔርን እውነት በማወቅ የበሰሉ እና መንፈሳዊ ምላሳቸው ሐሰትንና እውነትን መለየት የሚችሉ መሆን አለባቸው። ገብቶሃል? አንዳንድ ጊዜ እኔ እንዲያውም በቤተ ክርስቲያን የመሪነት ስፍራ ላይ የተቀመጡ ሰዎች በቃ ያ አስተዳደራዊ ነገር ላይ ብቻ ጎበዝ እንዲሆኑ የሚፈለጉ የሚመስላቸው የለም። ቤተ ክርስቲያን እኛ ድርጅት ማለት የሆነ ፋብሪካ አይደለም የምንመራው አይደለም። እንደ ቤተ ክርስቲያን መሪዎች ምንድን ነው የተሰጠው አስተምህሮ ማለት አለባቸው። መብሰል አለባቸው። መማር አለባቸው። እግዚአብሔር እድሉን ከሰጣቸው የጌታ እውነት፣ ምክንያቱም ቤተ ክርስቲያን እኮ እንድመራ እኮ ነው የተጠራሁት። ስለዚህ ዝም ብዬ እኔ የሆነ አስተዳደር ስራ ብቻ እንትን የመፍቀድ ደብዳቤ ማንበብ ነገር ብቻ አይደለም። አስተምህሮ እንዴት ነው?
ማየት መለየት። እንግዲህ ድሮ ድሮ ስናቅ እንደሱ ነበረ። ሽማግሌዎቻችን አንድ ሰባኪ የሆነ ውልፍት ያለ ልክ ያልሆነ ነገር ሲናገር ና ና ና ብለው እችን እንደዚህ ያልካት ከየት አምጥተህ ነው እዚህ ጋር ይላል ብለው ይሞግቱ ነበር። እግዚአብሔርን ቃል እያወጡ ማለት ነው። እና ሽማግሌዎች አገልጋዩን ይሞግቱታል። እንደዚህ ተደርጓል። እንደዚህ የተደረገበት ታሪክ በጣም ብዙ ነው። እኔ እንደዚህ አይነት መሪዎችን አደንቃለሁ። ለምንድን ነው የማደንቀው? መጽሐፍ ቅዱስን የሚያውቁ ሰዎች ናቸው። ቤተ ክርስቲያን በእግዚአብሔር ቃል ላይ የተመሰረተች ተቋም ነች እና ይሄንን የሚመሩ ሰዎች በደንብ ማወቅ አለባቸው። ሐሰትን ሐሰት ማለት አለባቸው እና ልክ ያልሆነውን ነገር ልክ አይደለም ብለው እርምጃ፣ አስተዳደራዊ እርምጃን ለመውሰድ እኮ መጽሐፍ ቅዱሳዊ እውነት መረዳት ማወቅ ያስፈልጋል። ባለፉት ያየናቸው ይህ ዝም ብሎ ዱለኛ ብቻ አይደለም፣ በፍቅር መመገብ። ሰው የሳተው እኮ የስህተት አስተማሪ ስለሆነ ብቻ አይደለም። የሆነ የስህተት አስተማሪን ሰምቶ ሊሳሳት ይችላል። እንዲህ አይነቱን ሰው በየዋህነት በቀና ልቦና ለማቅናት እውነትን ማወቅ አለብኝ እና አገልጋዮች እና የቤተ ክርስቲያን መሪዎች ከዚህ አንጻር የበሰሉ፣ ጆሯቸው የሰላ መሆን አለባቸው ማለት ነው እና ኃላፊነታችን በጣም የከበረ ነው፣ ትልቅ ነው ለማለት ነው።
ወደ መጨረሻው ጥያቄ እየመጣን ነው፣ ወይም ወደ መጨረሻው ሀሳብ እየመጣን ነው እና እስኪ ደግሞ ወደ እኛ በደንብ እናስጠጋው ይሄንን መልእክት፣ ይሁዳን ለቤተ ክርስቲያናችን እንደተሰጠ መልእክት አድርገን እንየውና እንዴት በመሰረተ ክርስቶስ ቤተ ክርስቲያን ውስጥ ይሄ መልእክት እንዴት ሊተገበር ይችላል ብለህ ታስባለህ?
መቼም ቤተ ክርስቲያን ያለቀላት እንከን አልባ የሆነች ቤተ ክርስቲያን እዚህ ምድር ላይ የለችም። ተደጋግሞ የሰማነው ቃል ነው። ድካም እንከን ቢኖርም በተለይ ወንጌላውያን ቤተ ክርስቲያናት ከዚህ አንጻር በብዙ ተጋድሎ ውስጥ ነው ያሉት፣ ያለፉትም ያሉትም ማለት ነው። እና ጤነኛ አስተምህሮ ያላቸው ቤተ ክርስቲያናት በምድራችን ላይ አሉ። ስለ እነሱ እግዚአብሔር የተባረከ ይሁን። ከነዚህ መካከል ነው እንግዲህ የእኛም ማለት መሰረተ ክርስቶስ ቤተ ክርስቲያንም በዚህ ሜዳ ላይ የራሷን ትልቅ አስተዋጽኦ እየሰራች ነው ያለችው እና አሁንም ቢሆን ቅድም እንዳልኩ ያለቀለት እንከን አልባ ስራ አልተሰራም። ግን ያለፈ ታሪካችንን ስንመለከት እኮ የተነሱ ነገሮች በሙሉ ቤተ ክርስቲያንን ዝም ብለው አልጠረጉም። ምንም ሰው እንዳይሳሳትብህ ማድረግ አትችልም በፍጹም። ምክንያቱም አሁንም ቅድም ያልኳትን ልበል፣ ሰው ማሽን አይደለም፣ ሰው ነው። ታስተምረዋለህ እንጂ በግዴታ የሆነ ነገር ላይ አትመራውም በፍጹም። እና አንተ አስተምረውም ነግረኸውም ሐሰት ጋር ወደፊት ሊል ይችላል ከተለያዩ ነገሮች የተነሳ ማለት ነው። እና ምን ይደረግ ነበር? እኔ ማቃት ማለት ነው። እኔ ማቃት ያደግኩባት ቤተ ክርስቲያን ጤናማ ያልሆኑ እንቅስቃሴዎችን ስትመለከት ከዚህ ነገር አንጻር ትምህርቶች ይዘጋጃሉ። ባሉባልታ ላይ ተደግፈው አይደለም። ምንድን ነው እየተሰጠ ያለው ትምህርት? ከመጽሐፍ ቅዱስ ጋር ያለው ነገር እንዴት ነው? ተቃርኖ የቱ ጋር ነው? ምንድን ነው የሳተው? እና ይህንን ነገር በደንብ አድርጋ አያይዛ ቁልፍ መምህራን የሚባል ትምህርት አለ። በዛ የእግዚአብሔርን እውነት በበሰለ ሁኔታ አስተምህራ ሕዝቡን ትመግብ ነበር፣ ታስተምር ነበር። ይሄ መቀጠል ያለበት ነገር ነው። የሚቋረጥ አይደለም። ድሮ ነበረ የሚባል አይደለም። ጤነኛ ቤተክርስቲያን፣ ጤነኛ ቤተክርስቲያናት በሙሉ ማለት ነው። ይህንን መልእክት የሚሰሙ የትኛውም ቤተክርስቲያን ብትሆን ማለት ነው ማድረግ የሚገባት ነገር አይኖቿ የተከፈቱ ሊሆኑ ይገባል። ይኸው ሰይጣን መጨረሻው እንደደረሰ አውቆ በምድር ላይ ያሉትን ሰዎች ሊያጠፋቸው ወረደ። ጊዜው ገና አይደለም እንዴ ጌታ ሆይ ይል ነበር። ያውቃል እኮ ፍጻሜ የእሱ የመጨረሻ ጊዜ ጫፍ ላይ እንዳለ ያውቃል። ስለዚህ በትጋት ነው የሚሰራው። በትጋት።
ስራ ጊዜ እንደሌለው
በዚህ በይሁድ አንድ ጥቅስ ላንብልህና አንደኛ ጢሞቴዎስ ምዕራፍ 4 ላይ ስትመለከት አጋንንት የሚባል እኮ ትምህርት እኮ አለ እኮ በዚህ በአንደኛ ጢሞቴዎስ ምዕራፍ 4 ላይ። መንፈስ ግን በግልጥ በኋለኞች ዘመናት አንዳንዶች የሚያስቱ መናፍስትንና በውሸተኞች ግብዝነት የተሰጠውን የአጋንንትን ትምህርት እያደመጡ ይላል። አየው፣
ምዕራፍ 1፣ ምዕራፍ 4።
ምዕራፍ 4 ከ1 እስከ 2 ላይ ባለው ላይ ማለት ነው። አየው፣ እዚህ ጋር የሚያስቱ መናፍስት፣ የአጋንንት ትምህርት የሚለውን ስትመለከት ይሄ የጨለማ ኃይላት መናፍስት ዋነኛ ስራቸው የተባበሩት መንግስታት አይደለም፣ ቤተ ክርስቲያን ነች ዋነኛ ስራቸው። ስለዚህ አይነቱን ቅርጹን እየቀያየሩ በዋነኛነት ግቡ ምንድን ነው የሚባል የተጠሩትን፣ ቁጥር 1 ላይ ያሉትን ማለት ነው፣ ተጠብቀው የተጠሩትን ከጥሪያቸው ፍጻሜ በክብሩ ፊት የሚለው ማለት ነው። ከዛ ማጉደል ነው። ተጠርተዋል፣ እዛ መድረስ አለባቸው። መንገድ ላይ ግን ልዩ ልዩ መሰናክል በትጋት የሚሰራ ጠላት አለ። ምንድን ነው ታዲያ ቤተ ክርስቲያን ስራዋ ቢባል ይሄንን ነገር እንቅፋትን የማንሳት፣ የማስወገድ፣ የምዕመናንን ዓይን የመክፈት። ምን ማለት ነው? ተመልከት፣ ፊት የተቀመጠው ይሄንን ነገር ተሻገረው፣ እለፈው ማለት መቻል አለባት ማለት ነው። እና እውነታን በማሳየት ሐሰትን የመግለጽ ስራ በትጋት ቤተ ክርስቲያን ልትሰራ ይገባል። እውነት ነው፣ መጸለይ አለብን። ከዚህ አንጻር ግን መስራት አለብን ነው፣ ማስተማር አለብን። ህዝባችንን አፍ ልንሆን ይገባል። ሐሰትን ሐሰት ነው ማለት አለብን እንጂ ሰው እንዳናስቀይም፣ ሰው ሌላ መልክ እንዳይሰጠን ተብሎ ዝምታ ፈጽሞ ልክ አይደለም። የቤተ ክርስቲያን መልክ አይደለም እሱ። ለሰው ይሉኝታ ሳይሆን ቤተ ክርስቲያን መኖር ያለባት እግዚአብሔር እሷን ላስቀመጠበት ዓላማ ነው ቤተ ክርስቲያን መኖር ያለባት። እና እንደሱ አይነቱ ነገር ጆሮውን ሲያሞቅ ወደ መላላት ያስገባል። እና በምንም ሁኔታ የመጣ ነው በተጋድሎ ነው፣ የምንቀጥለውም በተጋድሎ ነው። እና ለቤተ ክርስቲያን የምለው ትልቅ እውነት ይሄንን ነው። በመንፈስ ቅዱስ መሪነት የቃሉን ብርሃን በመሞላት ይሄንን የእግዚአብሔርን እውነት ለሕዝቡ የመመገብ ኃላፊነት አለባት ነው፣ ልትወጣው ይገባል ነው።
የእግዚአብሔር ስም የተባረከ ይሁን። ይሄ ለሁላችንም ይብዛልን፣ ማለት ለቤተ ክርስቲያናችንም ለሌሎችም አብያተ ክርስቲያናት ይሄ ይብዛ። ልክ አባቶች እነ ይሁዳ ፊት ለፊት ያለውን ነገር ገልጠው ለቅዱሳን እንዳሳዩ እንዳበሩ፣ እኛም እንደዚሁ በተለይ ባለንበት ዘመን እንዳልከው እንቅፋቶች በየመሃሉ መሰናክሎች ቅዱሳን እግዚአብሔር ካየላቸው ፍጻሜ ሊያጎሉ የሚፈልጉ ብዙ ነገሮች አሉ። እነሱን እየተከተልን እግር በእግር መንቀል እንዳልከው የመሪዎችና የአገልጋዮች ድርሻና ኃላፊነት ነው። የእግዚአብሔር ስም የተባረከ ይሁን። ይሁዳ መልእክት ላይ ያለንን ሀሳብ ወይም ደግሞ መነሳት ያለባቸውን ነጥቦች፣ ትምህርቶች ማየት ችለናል። ምናልባት ግን መምህር ሰለሞን የምትጨምረው ወይም ቀረ የምትለው ሀሳብ ካለ እሱን ንገረንና ከዛ እንጨርሳለን።
እግዚአብሔር የተባረከ ይሁን። በተለይ ዛሬ ባየናቸው ሁለቱ ቁጥሮች ላይ አንድ ነገር ብጨምር ደስ ይለኛል። ቅድም እንዳልኩ ኃላፊነታቸውን ሲያሳይ ከቆየ በኋላ አሁን ዓይናቸውን የሚወስደው ወደ እግዚአብሔር ነው። እግዚአብሔር ነው የሚያሳያቸው። እዚህ ጋር የተነገረው በተለይ ቁጥር 24 እና 25 ላይ ያለው ቃል ከመዝሙር 121 ከቁጥር 3 እስከ 8 ሊነበብ ይችላል። እኔ ግን ቁጥር 3ን ብቻ ልመልከታት፣ ላንባት። እንደዚህ ነው የሚለው፣ እግርህን ለመናወጥ አይሰጠውም፣ የሚጠብቅህም አይተኛም ይላል። የሚጠብቅህም አይተኛም። ጠባቂ አለን፣ የማያንቀላፋ የማይተኛ ጠባቂ አለን። ያለፍናቸውን ዘመናት ስንመለከት ብርታታችን እዚህ ያላደረሰንም እግዚአብሔር እዚህ አድርሶናል። እና ነገንም ስናስብ ወየው ጉዴ እያልን አይደለም የምናስበው። ታማኝ የሆነ ጌታ፣ የሚያበረታን ጌታ እና ለፍጻሜ የሚያበቃን። እኔ በተለይ እዚህ ጋር ያለው ቃል በደስታ ነውር የሌላችሁ አድርጎ፣ አዲሱ መደበኛው ትርጉም እንደዚህ ነው የሚለው፣ በደስታ በክብሩ ፊት ያለ ነቀፋ እና በደስታ ይላል። ምንም ነቀፋ የሌላቸው አድርጎ ማለት ብዙ ድካም እኮ ሊኖር ይችላል። አዲስ ኪዳን አሁን ስለ ዳዊት ይናገራል ብዙ ቦታ፣ በጣም ብዙ ቦታ። ከብሉይ ኪዳን የእምነት አባቶች የዳዊትን ያክል የተጠቀሰ ያለ አልመሰለኝም። ማለት ከወንጌላት ጀምረ እስከ ራእይ ድረስ ታገኘዋለህ። ራእይ መጽሐፍ ላይ ጭምር ታገኘዋለህ። አንድም ድካሙን አታገኝም።
አዲስ ኪዳን ውስጥ አንድም ድካም ማለት ብሉይ ኪዳን ባይኖረን ኖሮ ይሄ ዳዊት የሚባለው ሰው በቃ በጣም ምን አይነት ብርቅዬ ሰው፣ ምን አይነት እንድትል ነው የሚያደርገህ። ድካሞቹን ብሉይ ኪዳን ይነግረናል። ማለት ወድቆ የሚንከባለል ሰው አልነበረም። ይወድቃል፣ ይጮሃል፣ ያለቅሳል፣ ወደ እግዚአብሔር ይመለሳል። እግዚአብሔር ቀጥቶታል፣ እግዚአብሔር አንስቶታል። እና በሱ ፊት ያለው ምንድን ነው ቢባል ልክ አዲስ ኪዳን እንደሚናገር ነውር እንከን የሌለው ነው የሚመስለው። ሁላችንንም እግዚአብሔር የተባረከ ይሁን። ብዙ ድካም ብዙ ጉድለት ቢኖረው አንድ ቀን ግን ራሱ እግዚአብሔር በክብሩ ፊት በደስታ ነውር አልባ አድርጎ የሚያቀርበን ጌታ እንዳለን ስናምን በሱ እጅ ላይ ራሳችንን እንጥላለን፣ እንታመነዋለን ነው። ስለዚህ ለቤተ ክርስቲያንም ለቅዱሳን አማኞች በሙሉ ለአገልጋዮችን በሙሉ ይህንን የጠራንን ጌታ እንታመነው፣ በሱ ላይ ልባችንን እናሳርፍ የሚለው መልእክቴ ነው ማለት ነው።
ጌታ ኢየሱስ ይባርክህ። እንግዲህ ቅዱሳን ብዙ ነገር በዚህ መልእክት ውስጥ በይሁዳ መጽሐፍ ውስጥ ብዙ ነገር እንዳያችሁ ተስፋ እናደርጋለን። እንግዲህ እግዚአብሔር አምላክ መጽሐፍ ቅዱስን እንድናጠና ይፈልጋል። መጽሐፍ ቅዱስ ነው የኛ የቅዱሳን መመሪያ፣ የምንከተለው እውነት። ለዚህ መጽሐፍ ቅዱሳችንን ማጥናት፣ የእግዚአብሔርን እውነት ማየት ሁልጊዜ ስራችን ልናደርገው ይገባል። ስለተከታተላችሁን፣ ከእኛ ጋር ስለነበራችሁ፣ የይሁዳን መጽሐፍ አብራችሁን ስላጠናችሁ ከልብ እናመሰግናለን። ጌታ ኢየሱስ ይባርካችሁ። ሰላሙ።